ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አመሻችሁ። ከዓለም ዜናው ጋር እንግዱ ወልዴ ነኝ። የደቡብ ሱዳን መሪዎች የሽግግር መንግስቱን ለተጨማሪ 2 ዓመት አራዝመዋል። ሕጋዊነቱ ላይ ጥያቄ ቢነሳባቸውም የአገሪቱ የሽግግር መንግስት ለተጨማሪ 24 ወራት እንዲቀጥል የደቡብ ሱዳን ባለሥልጣናት ወስነዋል። ዘመኑን ማራዘም ያስፈለገው የፖለቲካ፣ የደህንነትና የምርጫ ማሻሻያ ሥራዎችን ለማጠናቀቅ ነው ተብሏል። የሽግግሩን መንግስት ጊዜ የማራዘሙ ውሳኔ የደቡብ ሱዳንን የእርስ በርስ ጦርነት ያስቆመውን የ2011 ዓ ም የሰላም ስምምነት ተግባራዊ ለማድረግ እንቅፋት የሆኑትን ጉዳዮች ለመፍታት እንደሚረዳ የካቢኔ ጉዳዮች ሚኒስትሩ ኢልያ ሎሙር ገልጸዋል። ደቡብ ሱዳን ውስጥ ለ4 ዓመት ተኩል የተካሄደው የእርስ በርስ ጦርነት የ400 ሺህ ሰው ሕይወት ቀጥፏል። ውሳኔው በየካቲት 2012 ዓ ም የተጀመረውን የሽግግር መንግስቱን ዘመን ፍጻሜ አልሰጡትም በሚሏቸው የደቡብ ሱዳን መሪዎች ስራ ያልተደሰተውን ዓለም አቀፍ ማህበረሰብ ሊያስቆጣ ይችላል ተብሏል። የሰላም ስምምነቱን ሙሉ በሙሉም ለመፈጸም መሪዎቹ አዝግመዋል ሲሉ ባለሙያዎች ትችት እያሰሙ ነው። ከዚህ በተጨማሪም የደቡብ ሱዳን ፕሬዝደንት ሳልቫኪር እና ምክትላቸው ሪክ ማቻር ቋሚ ህገ መንግስት የለንም በሚል ምርጫውን በ2 ዓመት አዛውረውታል። በአንዳንድ የሀገሪቱ ክፍሎች አሁንም መረጋጋት ስለሌለ ነጻ፣ ፍትሐዊና ሰላማዊ ምርጫ ለማካሄድ አይቻልም የሚሉ ደቡብ ሱዳን የሚገኙ የሲቪል ማህበረሰብ ቡድኖች በውሳኔው እንደሚስማሙ አስታውቀዋል። የመንግስት ሰራዊት በሆነው የመከላከያ ኃይልና በአማጺው በሱዳን ህዝብ ነጻነት ንቅናቄ በተቃውሞ መካከል ያለው የትጥቅ ፍጥጫ አንድ ብሔራዊ መከላከያ ለመፍጠር በሚደረገው ጥረት ላይ እንቅፋት ሆኗል። ሁለቱም ወገኖች የፖለቲካና የደህንነት ቀውሱን ለማስቆም አስፈላጊውን ማሻሻያ አላመጡም በሚል ዩናይትድ ስቴትስ ከሰላም ሂደቱ መውጣቷን ባለፈው ወር አስታውቃለች። በዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት የሕዝብ የጥገኝነት ጥያቄዎችና የስደት ጉዳይ ቢሮ ምክትል ረዳት ሚኒስትር ኤሊዛቤት ካምብል ስደተኞችና ተፈናቃዮች የሚገኙበትን ሁኔታ ይበልጥ ለመረዳት ጋምቤላ፣ ሰመራ እና አዲስ አበባን ጎብኝተዋል። አዲስ አበባ የሚገኘው የአሜሪካ ኤምባሲ ለቪኦኤ በላከው መግለጫ ካምብል በሰመራ ቆይታቸው ከከተማይቱ ከንቲባ አብዱ ሙሳ እና ከአደጋ መከላከልና የምግብ ዋስትና ፕሮግራም ማስተባበሪያ ቢሮ ኃላፊ ሞሐመድ ሁሴንቶ ጋር መገናኘታቸውንና በክልሉም ሆነ በአጠቃላይ ሀገሪቱ ውስጥ ሰው ላይ የተጋረጡ ባሏቸው ችግሮች ላይ መወያየታቸውን አመልክቷል። በተለይም የሀገር ውስጥ ተፈናቃዮችን አያያዝ በተመለከተ ሀሳብ መለዋወጣቸውንና ከንቲባ አብዱ ሙሳ የአሜሪካ መንግስት ለአፋርም ሆነ ለኢትዮጵያ ሕዝብ እያደረገ ስላለው ድጋፍ ማመስገናቸውን የኤምባሲው መግለጫ ጠቁሟል። ካምብልና የልዑካን ቡድናቸው በሰርዶ ስደተኞች ጣቢያ ተገኝተውም ከነዋሪዎቹና ጣቢያውን ከሚያስተዳድሩት ከተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር ኃላፊዎች ጋር ተነጋግረዋል። በአሜሪካ መንግስት ድጋፍ የተቋቋሙትን በማንኛውም የአየር ጠባይ ውስጥ የሚያገለግሉ መጠለያዎችን፣ የውሃና የንጽህና መጠበቂያ አገልግሎቶችንና ሌሎችን ፕሮግራሞችን መጎብኘታቸውን ከአሜሪካ ኤምባሲ ያገኘነው መግለጫ አመልክቷል። ዲፕሎማቷና ቡድናቸው በጋምቤላም ተመሳሳይ ጉብኝት ማድረጋቸውን ትናንት መዘገባችን ይታወሳል። በፕሬዝዳንት ዶናልድ ትራምፕ አስተዳደር ወቅት ተግባራዊ የተደረገውና ወደ ዩናይትድ ስቴትስ መግባት የሚፈልጉ በ10 ሺዎች የሚቆጠሩ ፍልሰተኞች ጉዳያቸውን ሜክሲኮ ሆነው እንዲከታተሉ የሚያስገድደው ደንብ በጠቅላይ ፍርድ ቤቱ ቢሻርም የታችኛው ፍርድ ቤቶች ባሳለፉት ውሳኔ ምክንያት ግን ፕሮግራሙን ለመቀጠል ተገደናል ሲሉ የባይደን አስተዳደር ባለሥልጣናት ለቪኦኤ ተናግረዋል። ውሳኔውን ተግባራዊ ለማድረግ ጠቅላይ ፍርድ ቤቱ የደረሰበትን ውሳኔ ለታችኛው ፍርድ ቤት ማሳወቅ እንደሚያስፈልገው የአሜሪካ የአገር ውስጥ ደህንነት ባለሥልጣናት ተናግረዋል። የጠቅላይ ፍርድ ቤቱ ውሳኔ እንቅፋት የገጠመው ቴክሳስ ግዛት ጉዳዩን ወደ ፍርድ ቤት በመውሰዱና ፖሊሲው አሁንም ተግባራዊ ሆኖ መቆየቱ ነው። የባይደን አስተዳደር ባለሥልጣናት ለቪኦኤ እንደተናገሩት ፕሮግራሙ ፍልሰተኞች ላይ ከፍተኛ ጉዳት አስከትሏል። ፕሮግራሙ ባለፈው ዓመት ሰኔ በይፋ ተሽሮ ነበር። ፕሮግራሙን ሙሉ በሙሉ ማስወገድ ተጨማሪ ሰዎች በአሜሪካና በሜክሲኮ ድንበር በኩል ተሻግረው እንዲገቡ ያበረታታል ይላሉ ተቺዎች። ፕሮግራሙንም መልሶ ለማስቀጠል አንድ የበታች ፍርድ ቤት ባለፈው ሰኔ ያሳለፈውን ውሳኔ ጠቅላይ ፍርድ ቤቱ ውድቅ አድርጎታል። የባይደን አስተዳደር ባለሥልጣናት ለቪኦኤ እንደተናገሩት በአሁኑ ወቅት በፕሮግራሙ ተመዝግበው የሚገኙ ከፍርድ ቤት የሚሰጣቸው ሰነድ ላይ የተቀመጠውን መመሪያ እንዲከተሉ መክሯል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ጣቢያ ነው።
አሜሪካዊቷ የቅርጫት ኳስ ተጫዋች ብሪትኒ ግራይነር ሩሲያ ውስጥ አደንዛዥ መድኃኒት በመያዝ ተከሳ ትናንት የ9 ዓመት እስራት ከተፈረደባት በኋላ ሁለቱ አገሮች በእስረኞች ልውውጥ ላይ ለመነጋገር ዝግጁ መሆናቸውን ዛሬ አስታውቀዋል። የሚጨስ የሐሺሽ ዘይት ወደ ሩሲያ ይዛ ገብታለች በሚል ተይዛ ጉዳዩዋ ሲታይ የከረመው ግራይነርን የሩሲያ ፍርድ ቤት ትናንት ማምሻውን ካሳለፈው የእስራት ፍርድ በተጨማሪ የ16,590 ዶላር የገንዘብ ቅጣትም ጥሎባታል። ግራይነር የተያዘችው ሩሲያ ዩክሬንን ከመውረሯ አንድ ሳምንት በፊት ሲሆን፣ ሩሲያ ጉዳዩን የያዘችበት ሁኔታ ዩክሬንን ከወረረች በኋላ ከረር ብሎ ነበር። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሰጡት ቃል ፕሬዚደንት ቭላዲሚር ፑቲንና የአሜሪካው አቻቸው ጆ ባይደን ከዚህ በፊት በተስማሙበት መሰረት በስማ በለው ዲፕሎማሲ አማካይነት በእስረኞች ልውውጥ ላይ ለመነጋገር ዝግጁ ነን ብለዋል። አሜሪካኖቹ እንደገና ጉዳዩን በአደባባይ ዲፕሎማሲ ለመነጋገር ከወሰኑ ግን ያ የራሳቸው ውሳኔ ነው፣ እንደውም ችግራቸው ይህ ነው ሲሉም አክለዋል ላቭሮቭ። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው ዋሽንግተን በተለመደው ዲፕሎማሲያዊ መንገድ ከመስኮብ ጋር ለመነጋገር ዝግጁ ነች። የብሪትኒ ግራይነር ጥፋተኛ መባልና ካለአግባብ መታሰር በእርሷ ላይ የተፈጸመውን ኢፍትሐዊ አድራጎት ያባባሰ ነው ብለዋል። ብሪትኒ ግራይነርን በተመለከተ የድምፅ ማጉያ ዲፕሎማሲ መከተል የሚፈጥረው ቢኖር የእስረኛ ልውውጥ የማድረግ ዕድልን ማጨናገፍ ነው ስትል ክሬምሊን ከዚህ በፊት አስጠንቅቃ ነበር። የአሜሪካው ፕሬዝደንት ጆ ባይደን ፍርዱ ተቀባይነት የሌለው ነው ብለዋል። ብሪትኒ ግራይነር ሆን ብላ ወንጀል የመፈጸም ሐሳብ እንዳልነበራት ለዳኛው አቤቱታ አቅርባ ነበር። ውጋቷን ለማስታመም ሐኪም አዞላት የሐሺሽ ዘይት ትጠቀም እንደነበር ብሪትኒ ተናግራለች። የፈጸመችውም ስህተት ሆን ብላ እንዳልነበርና ዳኛውም የሚሰጡት ብይን ሕይወቷን የሚገታ እንደማይሆን ተስፋ አድርጋ ነበር። ለሕክምናና ለመዝናኛ ሐሺሽና ውጤቶቹ በአብዛኛው የአሜሪካ ግዛቶች ውስጥ ሕጋዊ ሲሆኑ፣ ሩሲያ ውስጥ ግን በማንኛውም መልኩ መጠቀም የተከለከለ ነው። ዩናይትድ ስቴትስ ውስጥ ባለፈው ወር ብቻ ከግማሽ ሚሊዮን በላይ ሰው መቀጠሩንና የሥራ አጥነት መጠኑም በከፍተኛ ሁኔታ ማሽቆልቆሉን የአገሪቱ የሥራና ስታቲስቲክስ ቢሮ ዛሬ አስታውቋል። የዋጋ ግሽበትና የኢኮኖሚ ድቀት ስጋት እያለም ባለፈው ወር 528 ሺህ ሰው የተቀጠረ ሲሆን የሥራ አጥነት መጠኑም ወደ 3.5% መውረዱ ተገልጿል። አጠቃላይ የአገር ውስጥ ምርቱ በመጀመሪያዎቹ ሁለት ሩብ ዓመታት በተከታታይ ቢወርድም በብዙ የምጣኔ ሀብት ባለሙያዎች ዘንድ የሥራ ዕድሉ መስፋት ኢኮኖሚው የከፋ ድቀት ውስጥ እንዳይገባ ታድጓል የሚል እምነት እንዳለ እየተነገረ ነው። ባለፈው ወር ይፈጠራል ብለው ኢኮኖሚስቶች የገመቱት አዲስ የሥራ ዕድል 250 ሺህ ነበር። ክቡራትና ክቡራን፣ ለአርብ ምሽት ያዘጋጀነው ዜና በዚሁ ተጠናቋል።